እንደዚሁም መጨረሻ ማለቁም አይቀርም አለ። ቅጥሩ ተሰርቶ ማለቁ አይቀርም እርግጠኛ ሆኖ ማለት። እናንተ ግን ዳር ቆሞ ሲያዩ የነበሩትን ዛሬ ያልተሳተፋችሁ ነገ ኢየሩሳሌም ተሰርታ ስታልቅ ከኢየሩሳሌም ዕጣ ፈንታ እድል ተርታ ውስጥ ስማችሁ የለም ነው ያላቸው። መሰራቱ አይቀርም እርግጠኛ ሆኖ ነው የነገራቸው። መሰራቱ ይሰራል፣ ግን ስማችሁ የለም። የኢየሩሳሌምን ቅጥር ተሰርቶ ሲያልቅ እዛ ቦታ ላይ የእናንተ ስም የለም፣ ከታሪክ ውጭ ትሆናለህ ብሎ ነው የነገራቸውና የመጀመሪያው የነሄሚያ ስንመለከት እግዚአብሔርን አስቀድሞ ነው የጀመረው። ማንኛውንም መንፈሳዊ ነገር እግዚአብሔርን አስቀድመን ከጀመር መጨረሻው እንደሚሆን ወይም መጨረሻ ላይ እንደምንደርስ እርግጠኞች ነን። ብዙ ነገሮችን ማየት ይቻላል። ወደኋላ ሄደን የግቢ ጉባኤ የነበርንበትንም ዘመን ዝም ብለን ስናይ ከእግዚአብሔር ጋር የጀመርናቸውና ከእግዚአብሔር ጋር የጨረስናቸው ብዙ ነገሮች አሉ። ከራሱ ከሐመረ ኖህ ቅድስት ኪዳነ ምሕረት ሕንፃ ስራ ጋር ተያይዞ ስታስቡት የእግዚአብሔር እጅ የነበረበት፣ እግዚአብሔር አብሮ እንዴት ሰራ እንደነበረ፣ እግዚአብሔርን አስቀድሞ መስራት ምን ያህል ስራ ያሰራ እንደነበረ ማየት ይቻላል። ግቢ ውስጥ የነበረውንም አገልግሎት ስታዩ በዚያን ጊዜ እግዚአብሔር ቀድሞ እግዚአብሔር የሰራ እንግዲህ ያኔ የምታስታውሱት 120 ዶክተር ነዋይ ትዝ ይለኛል። ከደቡብ አፍሪካ ነው ከሆነ ሀገር መጥቶ ስንት ጽዋ ግቢ ውስጥ አለ ሲባል 120፣ 120 ሙሴ ሲባዛ በ3፣ 120 በ3 ስታባዙ 360 ሙሴ ነው የነበረው። 120 ጽዋ ሰው ተቆጣጥሮት ነው ምንም ነገር ሳይፈጠር ዶርም ውስጥ ይደረግ የነበረው እግዚአብሔር ቀድሞ ስለነበረ እግዚአብሔር 120 ሙሴ አለ። እንግዲህ ሙሴ ደርገ ሙሴና ሶስተኛም ያው ጸሐፊ ነው፣ ግን የሆነ ሙሴ ተሰጥቶት ነው የሚሰራው። 120 እዛ ሳዋ ውስጥ እኔ አስታውሳለሁ። አንድ ቀን ስል ግማሹ ጫማ እዛ ነው ያለው፣ ግማሹ እንትን ያለው። ጽዋ ስደረግ ይሳተፉ የነበሩ ልጆች ዛሬ ድረስ ብዙ ቦታ ላይ እናገኛቸዋለን። ሌላ ግቢ ጉባኤ ውስጥ አልተማሩም። ዲያቆን አሳምነው ካሳ አንዴ ስናገር ተማሪዎችን በእንትን አውጥተን A B C D grade ሰጥተናል። ይሄ ማለት ግቢ ጉባኤ ውስጥ የሚያገለግል፣ የሚጾም፣ የሚያስቀድስ ሙሉ A ነው። B ደግሞ ኮርስ ብቻ የሚማር፣ ቅዳሴ ላይ ብዙ የሌለ፣ C እያለ ሁሉንም ሰጠና F የተባሉት ከሁሉም ውጭ ሆነው እኛ ቤተክርስቲያን ደርሰን ስንመጣ ቄሱ የሚሉን ብቻችን F ብለን ሰጥተናል። ባህር ዳር አገልግሎት እንጂ ማክሷን ጋር መደበኛ ነበርና ዲያቆን አሳምነው ባህር ዳር ለአገልግሎት ሄጄ ማረፊያ ቦታ አጥቼ ስንት አሳምነው አሳምነው ብሎ መጥቶ አልጋ ሲዞ ቦታ አሳይቶኝ የሄደ ሰው አለ። ያ ሰው F ነበረ፣ ምንም ውስጥ አልነበረም። እና F ኦችም ይጠቅሙናል ብሎ ነው ያን እንትን ያለውና ቤተክርስቲያን ትንሽ ነገር እንግዲህ አልመጡም፣ እነዚህ ምንም ውስጥ አልነበሩ፣ ግን ቤተክርስቲያን ነው ደርሶ የሚመጣውን ሰው እንኳን በማየት ምን ያህል value ይሰጥ እንደነበረ ማሰብ ይቻላል ማለት ነው። ስለዚህ ያ 120 ያ ሁሉ አገልግሎት ዝም ብላችሁ ስታዩ አንድ ቦታ ተሰብስቦ የኪዳነ ምሕረት ነው የነበረው፣ ሌላ አልነበረም። አሁን ኪዳነ ምሕረትን አንዳንድ ጊዜ የእንትንም ጉዳይ አይደለም። በዛን ጊዜ ተማሪው የ120 ጽዋ ሁሉ መደምደሚያው ያለው እዛው ቤተክርስቲያኑ ጋር ስለነበረ እግዚአብሔርን አስቀድሞ ጀመረ። እግዚአብሔርን አስቀድሞ የተጀመረ ነገር ፍሬው ባዶ አይሆንም። ነህምያ እግዚአብሔርን አስቀድሞ ነው የጀመረው። እግዚአብሔርን ማስቀደም ቀጥሎ ደግሞ ከነህምያ የምናየው በፍጹም እምነት ነበረ፣ እርግጠኛ ሆኖ። አሁን ብዙ ጊዜ የምንሰራቸው ነገሮች በጣም በጣም 100% ያኔ ግቢ ውስጥ በነበረው መንፈስ ከሆነ አሁን የምናስባቸው ነገሮች ሁሉ ዳር መድረሳቸው አይቀሩም። እያንዳንዱን ነገር በ100% እምነት፣ በ100% እምነት ዳቦ ተሸክሞ መውጣት ትዝ ይለኛል። እንግዲህ እና አዲስ ዓለምም አሉ። 7,000 ጾመኛ የነበረበት ጊዜ ነበረ። 5,000 ጾመኛ ነበር። አበልቲ እንኳን የሚሄድ የነበረው አቡነ እስጢፋኖስ ይወስዱ የነበረው የዳቦ ብዛት ይታወቃል። የ5,000 ሰው መጾም ግቢ ውስጥ አሁን ወጥተህ ስታስታውሰው ቀላል ይመስላል፣ ግን ትልቅ ነገር ነው። ትልቅ ነገር ነው። ያ ሁሉ የቁርሱን ዳቦ ስል በፍጹም እምነት ነው። አምኖበት ነው የሚጾመው። በይሉንታ አይደለም፣ የሆነ ነገር አይቶ አይደለም፣ ከልብ ነው። ነህምያም የኢየሩሳሌምን ቅጥር ለመስራት ሲመጣ ከልቡ ነው፣ ወስኖ ነው፣ ተሰምቶት ነው። ያ ጉዳይ ተሰምቶት ነው የመጣው። ከንጉሥ ቤተ መንግስት ነው ተነስቶ ወደ ኢየሩሳሌም የወረደው። ከጠጅ አሳለፈ ከትልቁ ስፍራ፣ ትልቁ ስፍራ ወርዶ ነው ይሄንን መስራት አለብኝ ብሎ የመጣው። ስለዚህ በፍጹም እምነት ከሆነ ይሰራል።
ፍጹም እምነት ሆኖ ይሰራል። ሶስተኛው፣ ይሄንን ሶስተኛውን ስናይ እጄን አበርታ የሚለው ሀሳብ ይመጣል። ይሄ ማለት ሁል ጊዜ መታገዝ በሚገባው ሰው እጁ የሚበረታው፣ እጅን ማበርታት የሚለውን የክርስቲያን አባቶቻችን ሲተረጉሙ እጅ የብዙ ነገሮች፣ የብዙ የሰውነታችን አብዛኛውን ተግባራችንን ምንበላው በእጃችን ነው። እንግዲህ ከአምስቱ የስሜት ሕዋሳቶቻችን መንካትን ማየት አለ፣ ማሽተት አለ። ቀጥታ መንካት ያለው በእጅ ነው። ስለዚህ የክርስትናም ትልቁ ማሳያ ሰዎች እጄን አበርታ ማለት መስጠትን ወይም ደግሞ መመጽወትን ወይም ደግሞ ከልብ የሆነ አገልግሎትን ጭምር የሚገልጥ ነው እጅ ማበርታት። ይሄን የእጅን ማበርታትን ጉዳይ ስንመለከት ዋና ይዞ የሚመጣው አንድ ጉዳይ አለ። ይሄ ምንድነው? Devotion የምንለው ነገር ነው። ለአንድ ጉዳይ በተነሳሽነት መንፈስ በጣም የተነሳሳ eager። አሁን ይሄም የሚወስደን ወደ ግቢ ነው። የሚወስደን ወደ ግቢ ነው። የመነሳሳት መንፈስ 11 ሰዓት ለቅዳሴ ሄዶ ሰው የሚቀሰቅሱ ሰዎች አሉ። ስልክ ባልነበረበት ዘመን፣ አሁን ሞባይል መጥቶ እንጂ እኮ ታች ቤት ቁጭ ብሎ የግንኙነት ክፍል አንዱ ስራ እኮ ስልክ መመዝገብ ነው። ስልክ ቁጭ ብሎ ይመዘግባል። እገሌትን ነገ አምጣልኝ። እንግዲህ የሚደውሉ ቤተሰቦች አንተ ትላንት ደውዬ ነበር አትሰማም፣ ምንድን ነው የምታደርገው? ለምን አላቀረብክልኝም? አያውቁትም ቦታው እንደ ሕግ መስሏቸው የሰው ቤት ነው፣ ታች ቤት ነው። ከዛ ቁጭ ብሎ እሺ ትላንትና መዝግቤ ነበረ፣ ልጄ ምን ሆና ነው አንድ ነገር ትሆን ብሎ የሚደውሉ ሰዎች አሉ። አሁን ቁጭ ብሎ ስልክ መዝግቦ dorm ድረስ ወስዶ ነገ በዚህ ሰዓት ብሎ እንግዲህ የለም ሞባይል የለም፣ አንድ ስልክ ናት። ሁሉም መቶ ታች ቤት እንዲህ ተሰልፎ ቁጭ ብሎ ተመልከቱ። እገሌ እገሌ አቤት ተነስቶ ስልኩን ያወራል። እንግዲህ አንዳንዱ እያለቀሰ ምስጢርን ማውራት አይቻልም። ከፍ አድርጎ ድምፁን የቤት ስልክ ነው። ከዛ ይሄንን ቁጭ ብሎ መዝግቦ dorm የሚወስዱ ሰዎች አሉ። ቁጭ ብሎ devotion ይፈልጋል። አያችሁ፣ በዛን ዘመን እዛ ውስጥ ያሉትን ሰዎች ከዚህ ሲያገናኙ የነበሩ ተማሪዎች አሉ። ይሄ ትልቅ አገልግሎት ነው። ይሄ ጥንካሬ የሚፈልግ አገልግሎት ነው። እነዚህን ነገሮች በነህምያ ሕይወት ውስጥ የምናየው ብዙዎቹ በግቢ ጉባኤ ውስጥ ሲንጸባረቁ የነበሩ ናቸው። ሲንጸባረቁ የነበሩ ናቸው። መከራው ችግሩ በመጣበት ጊዜ፣ አላስፈላጊ ግጭቶችን በነበሩበት ጊዜ ብዙ ነገሮችን እዚህ ብናነሳቸው ወደኋላ የሚወስዱ ነገሮች አሉና ያንን ጊዜ ያንን ቦታ እያስታወስን እንደ ነህምያ እጄን አበርታ። አሁን የሐመረ ኖህ ቅድስት ኪዳነ ምሕረት ቤተክርስቲያንን እንደ አንድ አጥቢያ አይደለም ማየት ያለብን። አንድ አጥቢያ ቆጪ አካባቢ የሚኖሩ ምዕመናን አጥቢያ አይደለችም። እቺ ቤተክርስቲያን በሀገር ውስጥም በውጭም ያሉ ኦርቶዶክሳውያን የፈሩበት ቦታ ነው። ግቢ ጉባኤ ግቢ ውስጥ ያቺ basketball በነበረበትም ጊዜ ቅዳሴ የሚቀደሰው እዚህ ነው፣ ሐመረ ነው። ትልልቅ ሰዎች በሚያከብሩበት። ስለዚህ ይሄንን በረከት የቀመሰ ሰው ሁሉ ነህምያን ያስለቀሰው፣ ነህምያን እንዲጾም ያደረገው፣ ነህምያን እንዲጸልይ ያደረገው፣ ነህምያን ይሄን ሁሉ አድርጎ ኢየሩሳሌምን እንዲሰራ ያደረገው የኢየሩሳሌምን በረከት ስለቀመሰ ነው። ስለዚህ የሐመረ ኖህን በረከት የቀመሰ ሰው ሁሉ እዚህ ላይ መበርታት አለበት፣ እዚህ ላይ መስራት መቻል አለበት፣ እዚህ ላይ devote መሆን መቻል አለበት። ምክንያቱም ሕያው ሐውልት ማስቀመጥ አለበት። የጅማ ቤተክርስቲያኑ ከሁሉም ይበልጥ ሕያው ሐውልት ነው። ቤተክርስቲያኑ ግን እንደ ትላንትናው አገልግሎቱን ይዞ ለመቀጠል እያያችሁ ነው። ከጊዜ ወደ ጊዜ ከዘመን ወደ ዘመን የቤተ ክርስቲያን አገልግሎት ጥያቄ ምልክት ውስጥ ነው እየገባ የሚመጣው። ዘመኑ ከባድ ነው። ዘመኑ ከባድ ነው። ስለዚህ ቢያንስ እዚያ ያሉትን አገልጋዮች ራሳቸውን ችለው እዛው ማገልገል እንዲችሉ ለማድረግ እንደ ነህምያ ቆርጠን እነዚህን እግዚአብሔርን አስቀድመን በፍጹም እምነትና በትጋት በ devotion መንፈስ መስራት ከቻል እርግጠኞች ነን መጨረሻ ላይ የነህምያን ማጠቃለያ ሰርቶ ጨርሶ ያመሰገነበትን ምስጋና በሚገባ ማመስገን እንችላለን ብዬ ነው የማስበው። እግዚአብሔር አምላክ እጃችንን አበርትቶ ሀሳባችንን ፈጽመን ማሰብ እንግዲህ ትልቁ ነገር የሚጀምረው ከማሰብ ነው። ያሰብነውን ደግሞ ወደ ፍጻሜ ለመውሰድ የሁላችን እነዚህ ሶስቱ እግዚአብሔር ይቀድማል። የምንሰራው ለቤተ ክርስቲያን ነው። የምንሰራው ለመንፈሳዊ ዓለም ነው። እምነት አለን፣ እግዚአብሔር ያግዘናል፣ እናምናለን። እኛ ደግሞ እንተጋለን። አምነን እግዚአብሔርን አስቀድመን ተግተን እንድንሰራ መድኃኔዓለም ይርዳን። እግዚአብሔር ይስጥልኝ።